የሕዝበ ዓለም አያት ቅድመ አያት፣ የዘረሰው መገኛ፣ የምድርን ወገብ እያረሰረሰ እስከ አጽናፍ የሚያገድም የዓለም ረዥም ወንዝ ባለቤት፣ የባለ ልዩ ጣዕም ቡና መብቀያ ስፍራ፣ ደግሞ በሌላኛው ገጽ ለማንም ቅኝ ያልተገዛች፣ የራሷ ፊደልና ቋንቋ ብቸኛ ተናጋሪ፣ በዓለምም ሆነ በአፍሪካ በወሳኝና ድንቅ መልክዓ ምድራዊ ቀጠናና አቀማመጥ ያላት ምድረ ቀደምት ሀገር ኢትዮጵያ ቱሪዝሟ ከጉብኝት መዳረሻነት በዘለለ ዓይን ገልጦ ስምና እንጀራ ሊያወጣላት የሚችል ፍቱን ዘዴ ያሻታል።
By Her Excellency President Sahle-Work Zewde. Thank you so much. This is indeed a historic moment.
የኢትዮጵያ የቱሪዝም ዘርፍ አሁን ባለበት ሁኔታ ላይ እንኳ በዓመት የ3 ቢሊዮን ዶላር ገቢ ለሀገር ያስገኛል። ኢትዮጵያ ሌሎች አመቺ ዕድሎቿን ተጠቅማ ደግሞ ተፈጥሯዊ ገጸ በረከቶቿን ብቻ በሚገባና በ MICE ቱሪዝም ዘርፍ ብትገለገልበት ይበልጥ መሻገር ትችላለች።
የኢትዮጵያ አየር መንገድን ተጠቅመው ተላላፊ መንገደኞች በአገራችን የጎራ ብለው የሚወጡበት ወይም የ stop over tourism ለማስፋፋት ምቹ ሁኔታ ያለ በመሆኑ እነዚህን መጠቀማችን እንደተጠበቀ ሆኖ የዚህ የ MICE ቱሪዝም ዘርፍ ከፍተኛ አስተዋጽኦ የሚያበረክት በመሆኑ ዛሬ ይሄንን ለማብሰር ተዘጋጅተናል።
ይህ አዲስ ጉዞ ይበል የሚያሰኝ ነው ያሉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በጠቅላይ ሚኒስትር ዶክተር አብይ አህመድ ጠንሳሽነትና በግሉ ዘርፍ አጋርነት በመዲናይቱ መልኩን እየቀየረ የመጣው የቱሪዝም መዳረሻን ለአብነት ተጠቅመዋል። ይህም የሀገርን በጎ ምስል የመሸጥ ተግባር ብለውታል።
እያንዳንዱ ዜጋ የሀገሩን በጎ ምስል በተቀናጀና በተናበበ መልኩ በመሸጥ ላይ የሚወሰን ነው። ያ ደግሞ ዜጎች ራሳቸው ኢትዮጵያን በአግባቡ ከማወቅ የሚጀምር ነው የሚል ጽኑ እምነት አለኝ። ማንነቱን በአግባቡ ሳያውቅና ሳይገነዘብ የሚያድግ ትውልድ እንኳንና ሀገሩን ራሱንም ምሉ በሆነ መልኩ ማሳወቅና መግለጽ የሚቻለው ይሆናል ብዬ አላምንም።
እርግጥ ነው ኢትዮጵያ የብዙ ጎብኚዎችንና ሀገራትን ቀልብ ለመሳብ የሚያስችል በረከት የተጎናጸፈች ሀገር ናት። ይህ ከዚህ ቀደም የ13 ወር ጸጋ አሁን ደግሞ ምድረ ቀደምት በሚል መርህ እየተሰራበት የሚገኝ ነው። ይሁን እንጂ ይህም ኢትዮጵያ ያላትን ሀብት ያህል የተራመደ አይደለም ብለዋል ፕሬዝደንቷ። ስለዚህ
በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን እንዲሁም የኢትዮጵያ ወዳጆችን ያቀፈ ኢትዮጵያን የማስተዋወቅና ጎብኚዎቹን የመሳብ እንቅስቃሴ ውስጥ ልንገባ ይገባል ብዬ አምናለሁ።
ሀገርና ወንዝ አቋርጦ የሚጓዝ ጎብኚ በቅድሚያ መልካም ፊት ይፈልጋል። ከፍትፍቱ ፊቱ እንዲሉ ነውና ብሂሉ። የተቋቋመው የኮንቬንሽን ቢሮም ጎብኚዎችን ኢትዮጵያ ላፍታ ከህሊናቸው እንዳያርቁ የሚያደርግ መስተንግዶና አስቸጋሪ የቱሪዝም ሁኔታዎችን የሚያመቻች ነው። ከዚህ አኳያ ሀገራዊና ዓለም አቀፋዊ ወቅታዊ እንከኖች ባይጠፉም የጸጥታ ሁኔታ ግን ዋነኛው ነው።
ሰላምና ጸጥታም ላይ ኢትዮጵያ ታዋቂ አገር ነበረች፣ አሁንም ትሆናለች። ጊዜያዊ የሆኑ ችግሮች ስላጋጠሙን ያ ነገር ለዝንታለም በዛ ይቀጥላል ማለት አይደለም። እንዲያውም አሁን ትኩረታችንን ጸጥታና ሰላማችንን አስጠብቀን ኢትዮጵያ በሰላም የምትኖር አገር እንድትሆን ማድረግ የሁላችንም ድርሻ ነው፣ የመንግስትም የሁላችንም። ስለዚህ ይሄ ነገር የአጭር ጊዜ ችግር ነው ብዬ ነው የምወስደው። ስለዚህ እቅዳችንን ስናወጣም የአጭር ጊዜ ችግር እናልፈዋለን፣ እንሻገረዋለን። ነገር ግን ይሄን ነገር ስንሻገር ግን ተዘጋጅተን መጠበቅ ያለብን ይሆናል።
ከተሳካላቸው የውጭ ሀገራት በተቀዳ ተሞክሮ የተቋቋመው የኢትዮጵያ ኮንቬንሽን ቢሮ አሁን ኢትዮጵያ በአጋጣሚ የምታገኛቸውን የቱሪዝም ኮንፈረንሶችን በእቅድና ለገቢ የሚያመጣ ነው። ታዲያ ይህ ለብዙ ዲፕሎማቶችና ዓለም አቀፍ ተቋማት እምብርት በሆነችው ኢትዮጵያና አዲስ አበባ እስከ ዛሬም መቆየት ሳይገባው የቆየ እርምጃ ነው።
እንዲያው ብንቆይም ግን ብዙ አልዘገየንም ብለን ፈጥነን ብንሄድ የተሻለ ይሆናል ብለን ነው እንግዲህ የኮንቬንሽን ቢሮ የተቋቋመው። እንግዲህ ስብሰባዎች፣ ኮንፈረንሶች፣ ኤግዚቢሽኖች እና እንደዚህ የማበረታቻ ጉዞዎች በድንገትና በእድል የሚመጡ አይደሉም። በታቀደ ሁኔታ ሰርተህበት ሽጠህ የምታመጣው ነገር ነው። ስለዚህ ይሄንን organize አድርጎ የሚሰራ ተቋም ያስፈልግ ነበረና ይሄ ተቋም በብዙ ጥናቶች ከዛ መልስ የተገኘ ውጤት ነው። የተሳካላቸው ሀገሮችም በአፍሪካ ውስጥ አንድ ሁለት ሀገሮች አሉ፣ South Africa እና ሩዋንዳ ይሄንን ቢሮ በማቋቋማቸው ነው የተሳካላቸው። ከእነሱም ልምድ በመውሰድ ኢትዮጵያ ይሄንን ነገር ማድረግ ይገባታል ተብሎ ነው።
በመጨረሻም ስለ MICE ኢትዮጵያ መለያ ምልክት brand ምንነት።
ኢትዮጵያውያን ስብሰባዎችን ሲያከናውኑ ቡና አፍልተው እየተጠራሩ ከጎረቤት ጋራ እንግዲህ የጋብቻ ውሳኔም ይወሰናል። ልዩ ልዩ ጉዳዮች በቤተሰብም በአካባቢ የሚወሰነው በቡና ነው። ስለዚህ ቡና ዙሪያውን ከበው የሚጠቀሙበት ነው። የፓን አፍሪካኒዝምና የአዲስ አበባ የአፍሪካ ሕብረት መቀመጫ መሆን እንደ secondary pillar ወይም ሁለተኛ ምሰሶ ነው ማለት ነው። በሶስተኛ ደረጃ ምሰሶ የሆነው እንግዲህ ኢትዮጵያ እስካሁን ድረስ የስብሰባ culture ሯ በቡና በቤት ውስጥ እንደሚሆነው ሁሉ በውጭ ዛፍ ባለባቸው ቦታዎች ስር ሰዎች ከበው፣ በተለይ በገጠር ኢትዮጵያ እስካሁን ድረስ ብትሄድ በዛፍ ስር ሰዎች ከበው ውይይቶችን ያካሂዳሉ።